ወሎ ዞን ጃማ ወረዳ ባለፉት 3 ተከታታይ ዓመታት ለተመዘገቡ የሰላም፣ የልማትና የዲሞክራሲ ስርዓት ግንባታ ስራዎች እውቅና የሚሰጥ የድጋፍ ሰልፍ ተካሄደ። የወረዳው ምክትል ዋና አስተዳዳሪ አቶ ገደፋው ወርቁ በለውጡ የተመዘገቡ ድሎችን ለመደገፍና የቀጣይ የሰላም፣ የልማትና የዲሞክራሲ ስርዓት ግንባታ ግቦች እንዲሳኩ ህዝቡ ከብልጽግና ጎን መሆኑን የገለጹበት ነው ብለዋል። ለውጡ ከመምጣቱ በፊት የደቡብ ወሎ ህዝብ የተለያዩ የትግል ስልቶችን በመጠቀም የሰላ ትግል ሲያካሂድ መቆየቱን የተናገሩት ደግሞ የደቡብ ወሎ ዞን የብልጽግና ጽሕፈት ቤት ኃላፊ አቶ ኤርሚያስ መኮንን ናቸው። የድጋፍ ሰልፉ የተሳተፉ የወረዳው ነዋሪዎችም ኢትዮጵያን ከመፈራረስና ህዝቦቿን ከመበተን ያዳነውን የለውጥ አመራር ለመደገፍ መውጣታቸውን ተናግረዋል። በተመሳሳይ ሀገራዊ ለውጡን የሚደግፍ ሰልፍ በደቡብ ወሎ መቅደላ ወረዳ ተካሂዷል። የለውጡ አመራሮች ላስመዘገቡት ውጤት ድጋፍ የሚሰጥ መሆኑን የወረዳው ምክትል ዋና አስተዳዳሪ አቶ ተፈራ ሞላ ተናግረዋል። ሕግ የማስከበር ስራ ላይ ጉልህ አስተዋጽኦ ለነበራቸው የሀገር መከላከያ፣ የአማራ ልዩ ኃይልና ሚሊሻ እንዲሁም ህዝብ ላሳየው ድጋፍ እውቅና የሚሰጥ ነው ብለዋል። ጠቅላይ ሚኒስትር አብይ አህመድ የኢትዮጵያን ጥቅም ባረጋገጠ መልኩ ችግሮችን ለመፍታት ያደረጉትን ጥረት የሚደግፍ ነው ያሉት ደግሞ የወረዳው ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ አያሌው አፍሬ ናቸው። መረጃው የየወረዳዎቹ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው።